ኮንፈረንስም አድርጎ በአካልም አግኝታችሁ ፍቅር ቢሰምር ከሚሉት መካከል ነኝ እንጂ እዚህ ሚዲያ ላይ ትንሽ ያለው ነገር ደስ አይልም። ነገሩ ወደ ግራም ወደ ቀኝም ሄዱ። አሁንም ሳርዬ ብመጣ ሌላ ግርግር ሲፈጠር ቁጭ ብሎ ህዝቡ ሊያነጋ ነው። በዚሁ ተቋጭቶ በውስጥ ተነጋግረው መልካሙን ይዘን ብንመጣ የሚሻላል ብዬ አስባለሁኝ። እጅግ አድርገን እናመሰግናለን እህታችን። ሁላችንም ከጎንሽ ነን፣ ከሳሪም ጎን ነን፣ ከብሬክስም ጎን ነን። ሌሎችም አሉ፣ ያው እነጁ አሉ። በጣም ብዙ ህዝብ እኮ ነው ነገሩ። ለምን እንዲህ እንደከበደ አናውቅም። እንደ እኛ ምንም የማናውቀው የዛኔ ዋንጫ ይዘን ስንሄድ ብሬክስ ለምንን ያልወሰድኩም አላልከን አላልክም እኮ የለም። በቃ normal አድርገን እንውሰደው። ቤተሰብ ያ ወደ ፖለቲካ ሄዶም ጉዳይ ይመለስ፣ ይሄ ባልም ሚስትም ቤተሰብም የተሰደበው ነገር ይመለስ። ፖለቲከኞችም ወደ ራሳችሁ አድርጉት። ዘርም ያለውን ነገር እኛ ኢትዮጵያኖች ነን ቤተሰብ እንደዛ ብላችሁ አስቡ እንጂ ወደዛ ወደዚህ አተርጉሙት። እህታችን ጀግና ሰራተኛ ነሽ። ያ ስሜት ለምን እንዲሰማሽ እንደፈቀደ እኔ አላውቅም። እንግዲህ ያው ከሰው አንጻር ነው እንጂ አንድ ስተነፍሽ አላየሁሽም። እኔ እከታተላት ነበር by the way ተናጋሪው ማነው? ሌላ ሰው። ዛሬስ ሚዲያ ላይ አንቺና ሳሪን ነው ተናጋሪ ያደረግናችሁ። እኛ ሩጠን እናንተን አናገርናችሁ በህዝብ መሀል አያችሁ፣ በ20 ምናምን ሺህ በ30,000 ህዝብ መሀል። ሰው ለዛሬ እንደኔ እንደ ትንሽ ልጅ እንደ ትንሽ እህታችሁ ነገሩ ይቀዝቅዝና ሳርዬ በጣም ብዙ ነገሮች አሉ ካሁን በፊት ያለፉ፣ እንደዛ ተረጋግቶ በትልቅ ሰዎች ነገሩ ተይዞ ሚዲያው ላይ የሚመጣው መልካም ነገሩ ብቻ መሆን አለበት። ምክንያቱም ምንም አልተማርንም ከዚህ ነገር። አመሰግናለሁ።
Thank you ሚሚዬ፣ እናመሰግናለን። በጣም ነው የምወድሽ ታውቂያለሽ፣ የማከብርሽ። Thank you። ሌላ ሰው መናገር የሚፈልግ ካለ ደግሞ ተናገሩ በየተራና ወደ
ሳሪ፣ ሚሚ በተናገረችው ላይ ማለት ነው፣ ታስታውሻለሽ? ባለፈ ለታ በሶሊና በእናት እህታችን እናታችን በሙና መሀል የተፈጠረው ነገር ማለት ነው። በጣም simple የነበረ ነገር ግን መጨረሻ ላይ እየተለጠጠ እየተለጠጠ ከባድ ወደሚባል ደረጃ የደረሰ፣ በስንት ትግል ገብተሽ ነገሮችን fix ለማድረግ በጣም ብዙ ጥረሽ ነው ያ ነገር እንትን ያለው። እና አንዳንድ ጊዜ እኛ የምንናገራቸው ነገሮች እኛ ጋር የሚቀሩ ይመስለናል፣ ወዳልሆነ መንገድ ይሄዳል እና ሆይ ሆይ ባይም የማይሆን ገደል ውስጥ ትከቷቸዋላችሁ። እና እኛ እራሳችንን ብቻ ችለን ቢሆን ኖሮ fight የምናደርገው ምንም አይደለም፣ አንድ እኛን ነው የምንጎዳው። ግን ደግሞ ማህበረሰብን እንደ ማህበረሰብ የምንጎዳ ከሆነ ከጥፋታችን ብንማር የተሻለ ነው ባይ ነኝ። አንድ አይደለም ሁለት አይደለም፣ ብዙ ጊዜ ብዙ እህቶቻችን በትንንሽ ንግግር የማይሆን ችግር ውስጥ ገብተው ብዙ ነገሮችን እነሱን ለማትረፍ ስንሞክር ነበር። እና እንደው እባካችሁ እንደው በአላህ ይዣችኋለሁ፣ አንዳንድ ጊዜ ቆም ብለን ብናስብ ጥሩ ነው። እና አሁን ብዙ ብናወራ ይነጋል እናድራለን እንጂ ምንም የምናመጣው ለውጥ የለም። ንግስት፣ በጣም በተረጋጋ መንፈስ ከራስሽ ጋር ብቻ፣ ከውጭ ከአንቺ ውጭ የሚመጡትን pressure ኦች ታያችሁና ከራስሽ ጋር ብቻ ተነጋገሪና ምክንያቱም በአንቺና በአንቺ መሀል ፈጣሪ ብቻ ነው ያለው። ልብሽ ምን እንደሚልሽ አንቺ ነሽ የምታውቂው። ቅድም ስጀምር ብዬሻለሁኝ፣ እንደዚህ ሳይሽ ክፋት ያለብሽ ሰው አትመስይኝም ብዬሻለሁ። ከለቀቅሹ ቪዲዮ ነው ይሄንን ያልኩሽ። ለምን ትናገሯት አላችሁ? ይሄን ያህል ጊዜ ለሰራችሁ ይሄ ነው ወይ የሚገባት ሳራ ብለሽ የሰራሹ ቪዲዮ አለ፣ አይቼዋለሁኝ። ከዛ ቪዲዮ ተነስቼ ነው ስለ አንቺ ያለኝን ግምት እየነገርኩሽ ያለሁት። እና ግምታዊ ንግግር የተናገረችው በዚህ ደረጃ ሊያስከፋሽ አይገባም ንግስት። ሲጀምር ምንም አይነት አሁን ቅድም ስትናገራቸው የነበሩት ነገሮች አሉ። እኔ ሜካፕ ተቀብቼ አልወጣም ምናምን ምናምን ብለሽ ምንም ሳትቀቢ ቆንጆ ነሽ፣ ማሻአላህ በቃ ቆንጆ ነሽ። ሲጀምር እንደው በቃ እጥብ ጥብጥብ አድርጎ ነው የፈጠረሽ። ምንም አያስፈልግሽም። ይሄንን ስልሽ በአንቺ እኔ proud ስለመሆን ነው ለአንቺ እንደዚህ እየነገርኩሽ ያለሁት። እና እርግጠኛ ሆኜ 100% እርግጠኛ ሆኜ የምነግርሽ ሳሪ ብትጠቅምሽ እንጂ አትጎዳሽም። አንቺም ትጠቅሚያታለሽ እንጂ አትጎጃትም። ምክንያቱም ወደድንም ጠላንም ሁላችንም ኢትዮጵያዊ ነን፣ ደማችን ያስተሳስረናል። እናንተ እዛ ጋር ሄዳችሁ የተሸለማችሁት መልካም ነገር ሰርታችኋል፣ ለወደፊቱ መልካም ነገር ትሰራላችሁ ተብሎ ነው። ካዲያ አሁን ምንድን ነው እናንተ ትሰራላችሁ ተብሎ የሚጠበቀው? ይሄንን ስልሽ አንቺንም ሳሪንም ነው እያልኳቸው ያለሁት። ስለዚህ በተቻለ መጠን ከ emotional ነት ውጪ ማንም ሰው ይሄን አድርጊ ይሄንን በይ የሚልሽን ታዩና ነገ ፈጣሪሽ ፊት ስትቆሚ ምላሽ መስጠት የምትችይውን ነገር ብቻ አስበሽ በደንብ ከራስሽ ጋር ተነጋግረሽ ለሳሪ ደውዪላት፣ group አድርጋ ታነጋግራችሁ።
እሺ ንግስቲ፣ አመሰግናለሁ።
ላውራ። ብሬክስ ሰላም ብያለሁ። እንኳን ደስ አለህ ወንድማችን። አንደኛ ስለወጣን በጣም ደስ ብሎናል። መልካም ወንድማችን ነህ። ሌላ ደግሞ ምናልባት እኔ አሁን እህቶቻችን በውስጥ በሙሉ ነገር ላይ በየትም በየትም ታርቆ ህዝቡን ወደ አንድነት በመልሱና ወደ መከባበር ብንመለስ በጣም ደስ ይለኛል። ነገር ግን still ከቅድሙ እኔ ጥያቄ እያነሳው የነበረው ሳሪ እዚህ guest ላይ ብትኖር ደስ ይለኝ ነበር ብያለሁ። ምናልባት ከምንሰማቸውም ከምናወራውም ነገር ብዙ ልትረዳም ልትግባባም ትችላለች ብዬ ስላመንኩ፣ ሲቀጥል ይሄ ነገር ከግለሰቦች አልፎ ተከባብረው ተዋደው በመኖሩ ማህበረሰብ ውስጥ ገብተዋል። በተለይም ሚዲያ ላይ ያሉ በሁለቱም በኩል ያሉ ህዝብ ወይም ሚዲያ ተጠቃሚ የሆኑ ግለሰቦች ይህንን ነገር በየራሳቸው መንገድ ተረድተዋል። እውነት ለመናገር ማለዋሸው ነገር የሳሬን ንግግር ከሰማሁ በኋላ የንቀት ድምፅ ብዬ ካወሩ ሰዎች አንዱ ነኝ። ምክንያቱም face to face እንደዚህ ከሳሬ ጋር guest ላይ ቁጭ ብዬ አላወራውም፣ እድል አላገኘንም ነበር። ይህን ለማድረግ ደግሞ ብዙ ጥረት አድርገናል። ቅድም እንደተባለው ሚዲያ ላይ የየራሳቸው የሆነ አመለካከት፣ የየራሳቸው የሆነ ንግግር ያላቸው ሰዎች አሉ። እነዛ ሰዎች ናቸው በዚህ ደረጃ እንዲደርስ ህዝብ እንደ ህዝብ እንዲሰደብ ያደረጉት። አሁንም ቀላል ነገር ነው ብዬ የማምነው መነሻም ላይ አንስቻለሁ። ምናልባት አሁን ላይ ማይቻል ከሆነ፣ ሳሪ አሁንም ማመጣ ከሆነ፣ ሚዲያ ላይ ህዝብን የበከለ፣ ማህበረሰብን እንደ ማህበረሰብ ያሰደበ ጉዳይ እንደ ሚዲያ እንዲያልቅና ቀላል እንዲሆን ነገም ይሁን በሚመቸው ሰዓት ላይ ሰዓት የያዙና በሁለቱም በኩል የተወሰኑ ሰዎች ገብተው ብሬክሲ መሀል ላይ ገብተው ያለውን ነገር fix እንዲያደርጉ እድል ቢሰጣቸው፣ እስከዛ ድረስ ሚዲያ ላይ ያለው ነገሮች ተረጋግተው እስከ ፍጻሜ ድረስ እንዲጠብቁ መልእክት እንድታስተላልፉ። ሳሪ መታ አሁን የሚጨርስ ቢሆን እኔ ቅድም ጥያቄ አንስቻለሁ። ሳሪ መነሻ ላይ የነበረው ነገር እንደ ህዝብም እንደ ግለሰብም ንቀት የተሟላ ንግግር ነው ተብሎ ከታመነ ይህንን ነገር እኔ አስተካክያለሁ ይቅርታ ብትል ንግስትም ሳሪም ማህበረሰብን ህዝብን በእኛ ምክንያት የተቀየማችሁ ህዝብ በጣም sorry ብለው ላሽ ማለት ይቻል ነበር። ይህ እስካልሆነ ድረስ ሚዲያ ላይ ያለውን ህዝብ መሰብሰብ በጣም ከባድ ነው ብዬ አምናለሁ። ስለዚህ ጊዜ ያዙና በሁለቱም በኩል ሰዎች ተጨምረው በቀላሉ መጨረስ እንችላለን። ሳሪንም በሳሪ በኩል አንዳንድ ሰዎች መክረዋት ንግስትንም አናግረነው ይዘን እንድንቀርብ ጊዜ ቢሰጡንና ቀላል ብናደርገው፣ እስከዛ ድረስ ግን ሚዲያ ላይ ያለው ድባብ እንዲረጋጋ አንዳንድ ሀሳቦችን ብታወሩ ብሬክስም ሌሎቻችሁም ባይ ነኝ። አመሰግናለሁ።
ሰላም፣ እንዴት ዋላችሁ?
ሰላም።
እኔ ከሳራም ጎና ይህን ከእንትና ጎን ነኝ ከእንትና ጎን ነኝ ለማለት ሳይሆን ንግስት ስለፈጠረሽ ሳሪም በፈጠረሽ እኛ እናታችን አንድ አባታችን አንድ የተለያየ ነው እንድንተዋወቅበት እንጂ የዘር ሀረጋችን ቢመዘዝ እኔ እንዲህ ስለሆንኩ ነው እንዲህ ስለሆንኩ ነው የምንለውን ብንተወው በምንመራበት በቃ the good book በሚባለው በመጽሐፍ ቅዱስን ብትሄጂ በቁርአኑን ብትሄጂ እናታችን ሀዋ አባታችን አደም፣ በእናንተም በመጽሐፍ ቅዱስ ብትሄጂ ሀዋና አዳም ናቸው አይደለ? በፈጠራችሁ ሆነባችሁ። ሰውን እዚህ ጋር ያለውን ተውት። እኔ መጥቼ አንቺን ምናባሽ ብዬ ብሰድብሽ በአንቺ ምክንያት ነው አባትሽን የማሰድበው። ወይ አንቺ መተሽ እኔን ብትሰድቢኝ አባቴን ብትሰድቢ በእኔ ምክንያት በእኔ መጥፎነት ምክንያት ነው አባት የሚሰደቡ። ሁለታችሁ ተስማምታችሁ ከሳሪ ጋር ብቻ ተነጋግራችሁ እዚህ ጋር ያለው የሚጨበጨበው በአንቺ በኩልም በዛ በኩልም የሚጨበጨበውን ትታችሁ እንደው ስለፈጠራችሁ አምላክ ሁለታችሁም ስደት ላይ ነው የምንኖረው። ሁላችንም የእናት ልጅ መጥቶ አይደርስልንም። ስደት ላይ ስንኖር የእናታችን ልጅ መጥታ አልደርስልንም። እያንዳንዳችን መከራ ቢደርስ ከጎንሽ ያለው ቅርብሽ ያለው ሰው ነው የሚደርስልሽ። ማንም እኔ እዚህ ሆኜ ጎበዛችሁ ብዬ ባጨበጭብልሽ ከምኖርበት ሀገር ነገ ጠዋት አንድ ነገር ቢደርስብሽ መጥቼ አልደርስልሽም። ወይ ሌላ ሰው ሌላ ከተማ ላይ የሚኖር ሰው መጥቶ አይደርስልሽም። በቃ ስለ ጉልበታችሁ አምላክ ስለተሰበሰበው ሰው ይሁንባችሁ።
በእናንተ ምክንያት የአንድ ሰው ህይወት ቢጠፋ ነገ ጧት በሰላም ትተኛላችሁ? አችሁ በአንቺ በኩል ያሉ ሰዎች ተናደው አንድ ሰው ቢጎዱ በዚህኛው በኩል ደስ ይልሻል? የሰላም እንቅልፍ ትተኛለሽ? አትተኝም። ነገ ጧት መልሶ አንቺን የሚጎዳ ነገር ወይ ደግሞ ነገ ጧት መልሶ ሳራን የሚጎዳ ነገር ለምን? Why simply መቅጨት የሚቻል፣ ማስተካከል የሚቻል ነገር ለምን እዚህ ደረጃ ይደረሳል? ይህ ሁሉ ሰው ተሰብስቦ ለምን? በቃ ከሳሪ ተነጋገሩ። ሳሪ አመሰግንሽ አላልፍም። ያለ ዛሬም ቤትሽ መጥቼ አላውቅም። ብዙም ላይ ምገባ ሰው አይደለሁም። ይህንን ግን በቃ በፍቃዳችሁ አምላክ እኔ በቃ እግዚአብሔርም በሉት አላህም በሉት ምንም ስም ስጡት፣ በሱ ይሁንባችሁ። በቃ ልለምናችሁ ተረጋግታችሁ ከአምላካችሁ ጋር ተነጋግራችሁ መፍትሄ ይፈልጉለት። ስደት ላይ ሆን
አንድ ነገር ልጨምር እኔ ጋም ንግስቲ። Hello ንግስቲ።
እየሰማው ነው።
ወየ ንግስትዬ፣ እኔ የምልሽ አንድ ነገር ብነግርሽ፣ ያው እንግዲህ እግዚአብሔርን ትፈሪያለሽ። አንድ ሰው መጀመሪያ መፍራት ያለበት እግዚአብሔርን ነው። አሁን እናንተ ሰው ነው እየፈራችሁ ያላችሁ። አሁን እዚህ ይቅርታ ብዬ በወጣ በቃ እንትን ነው፣ ምን ይሉኛል፣ እንደዚህ ይሉኛል። እሷም አንቺም በሳራም ባንቺም እንደተረዳሁት ማለት ነው። እናንተ እግዚአብሔርን ነው መፍራት ያለባችሁ። በቃ አንቺም ክርስቲያን ከሆንሽ፣ እግዚአብሔርን የምታውቂ ከሆነ የበደሉሽን ነው እንዲያውም አንቺ ነበረ ቀድመሽ ይቅርታ መጠየቅ የነበረብሽ። እሷ በድላሻለች አይደለም? በቃ ከአንቺ ይለፍ። እሷም ይቅርታ ብትል ባትል ይህን ሁሉ ህዝብ ቆሞ ይህን ሁሉ ስራ ፈተን እናንተ ልትናስታርቅ፣ አይ አንቺ እንደዚህ ካላልሽ አንቺ እንደዚህ፣ እኔ አጋጥሞኝ አያውቅም። ለመጀመሪያ ጊዜ ነው። ምክንያቱም ከአንቺ የበለጠ ደግሞ ፍርድ ቤት የቀረቡ case ኦች እንኳ ራሱ በጣም ይቅርታ ይቅርታ ብለው ራሳቸው ተነስተው በይቅርታ ነው የተላለፉት። እና አሁን ደግሞ ማነው የጠየቅሽው ልጅ መጥቶ ገብቶ ተናግሮ ሄደዋል። ከዚህ አቡኬ ነው ማን ነው ቅድም ይግባ ብለሽው የነበረው ልጅ ገብቷል። ምክንያቱም እነሱ ለአንቺ እንደ ቤተሰብም እንዳልሽው እነሱ ባሉበት ነው መታረቅ የምፈልገው ብለሽ እንኳ ይሉኝታ እንደው ምን ይሉኛል ብለሽ ከሆነ የአንቺ ፍቅር የአንቺ ሰላም ነው እንጂ የሚፈልጉት የአንቺ ጸብ አይፈልጉም። አንቺ ስለተነካሽ ብለው ነው ይህን ሁሉ ነገር የሆነው። የሳሪም እንደዛ ነው። ስለዚህ እናንተ በይቅርታ ብትጨርሱት እነሱ ህሊናቸው ያርፈው እንጂ ጦርነት የሚፈልግ ሰው የለም። ከጸብ ማንም የሚደሰት ሰው የለም። ሰላማቸው ነው ያጡት እነሱ ስንት ስራ መስራት ሲችሉ በእናንተ ምክንያት ይኸው ሀገሪቷም አዲስ አበባ ደርሶ አሜሪካ ደርሶ ምን ደርሶ እርስ በራሳችን የአንድ ሀገር ዜጋ። ስለዚህ አንቺ ሰላም መፍጠር ቀላል ነው ለአንቺ። በቃ ይቅር ይቅር ተባብላችሁ ነገ ከነገ ወዲያ ቀጠሮ ልክ ባህላችሁ ላይ የተገዳደላችሁት ሰው የለም እንትንም የለም። ይቺ ቃላት ብቻ ናት። አላቃትም የምትለውን ቃል ብቻ ሳይሆን እኔ ነግሬያታለሁ። መጀመሪያ ከትናንትና ወዲያም ሳርዬ በአላቃትም አይደለም የተቀየመችው። እዚህ ብትመጣ እንትን ላይ ብትመጣ እንኳን የሚያውቃት ሰው አይኖርም ያልሽውን ነው። እሱን ብቻ ይቅርታ ጠይቂያት ብያታለሁ ከመጀመሪያ ገና እዚህ ሳይደርስ። ስለዚህ አንቺ ደግሞ ለዚች ቃል ይሄ ሁሉ እንትን አይደለም፣ በቃ ይቅርታ ብትያት ነገሩ ያልቃል። ይሄ ሁሉ ሰው አስቢ፣ ቀላል ነገር አይደለም። ከኛ በላይ ደግሞ እግዚአብሔር የምትፈሪ ከሆነ ለእግዚአብሔር ስትይ ይቅርታ ምንም አይደለም። እሷ ደግሞ ይቅርታ ትጠይቅ እንጂ እኔ እጠይቃለሁ። ከዛ በኋላ የህብረተሰቡ ቀላል ነው። በዚህ side ም ያለው ይቅርታ ይጠይቃል፣ በዚህ side ም እነሱ አንድ እኮ ነን፣ አንራራቅም፣ እንነጋገራለን እንጂ ከውስጣችን እንደዚህ የሆነ ጸብ የለንም። እና አሁን ሁለታችሁ እናንተ ናችሁ መነሻ፣ እናንተ ናችሁ ለዚህ ያንቺም ዘር የእሷም ዘር ስለተነካካ በይቅርታ አሁን ቢጨረስ እና ይቅር ብትባባሉ ቀን በቀጠሮ ባንሰጠው በአጭሩ ቢቀጭ ይሄ ሁሉ ሰው ስራ ፈቶ ቁጭ ብሏል ንግስትዬ። ስለዚህ አንቺ ብትሸነፊ ምንም አይደለም፣ ምንም አትጎጅም። ትከበሪያለሽ፣ ትወደጃለሽ እንጂ ይቅርታ ጠየቀች ወይም ደግሞ ይቅር አለች ተብሎ እንደዛ የሚልሽ ሰው እኔ ይኖራል ብዬ አላስብም። ስለዚህ እኔ ቢመስለኝ አሁን ብትጨርሱትና ቢያልቅ ሳርዬንም ብንጠራትና አንቺንም ደግሞ ይቅርታ የምትጠይቂያት ከሆነ፣ ካልሆነ ሳራም መጥራት አያስፈልግም። ይሄ ሁሉ ሰውም ቁጭ አለ። አንቺም ስራ አስፈትተንሻል።
የማዳም ቅመም ቤት ውስጥ ነው የምትሰሪው። ስራሽ ፈተሽ ቁጭ እያልሽ እየተነሳሽ ነው ያለሽው። ስለዚህ እናሳጥረው።
Yeah፣ እኔም እንደዛ ነው የምለው። በነገራችን ላይ ንግስት እባክሽ፣ ያው አንዳንድ ጊዜ የእናት ምክር፣ የታላቅ ሰው ምክር መስማት መልካም ነገር ነው። ሁለተኛ ደግሞ ቅድም እንዳልኩት ምናልባት እንደው ቀጣይ እንኳን ሌሎች ከኛ በኋላ ተሸላሚ ሰዎች ቢኖሩ፣ በእንደዚህ አይነት ፕሮግራሞች ተዘጋጅተው እንደዚህ አይነት award ኦችም ሊሆኑ ይችላሉ። ሌሎች ለእህት ወንድሞቻችን እድሎች ለማመቻቸት እንኳን በጣም ብዙ ነገር እየዘጋን ነው። እኛ እንደዚህ አይነት ነገር ባመጣን ቁጥር ቀጣይ ለሌሎች እህት ወንድሞቻችን ጥሩ ነገር እንዳይደረግ ቦታ እየዘጋን ያለ ነው። ይሄንን በማድረጋችን ገብቶሻል አይደለ? ምክንያቱም አንድ አካል ወይም አንድ ድርጅት ወይም አንድ የሆነ ሰው የሆነ ነገር ለማዘጋጀት ኦ ነገ እኔ እንደዚህ ባዘጋጅ ቀጣይም እንደዚህ አይነት ነገር ሊመጣብኝ ይችላል ብሎ የእህት ወንድሞቻችን እድል እንዲዘጋ ማድረግም የለብንም። Please please፣ ነገሮችን በመልካም ነገር እናስብ። ይቅርባይነት ታላቅነት ነው። እህታችን ሳራ ጥሯትና እዚሁ ጨርሳችሁ ይቅር ተባብላችሁ ብትወጡ መልካም ነው።
አይ፣ አንድ ነገር ልናገር። አንቺ የምትፈልጊያቸው ሰዎች ካሉ አሁን ሳራ ሳትመጣ እንዲናገሩልሽ የምትፈልጊ፣ አይ እነሱ እያሉ ነው እንትን የምላቸው የምትይ ሰዎች ካሉ አስገቢያቸውና መናገር ይችላሉ። አንቺ የምትፈልጊያቸው ሰዎች ስድብ ምናምን ምናምን ሳይሆን ያው ከኔ ጋር ቆመዋል፣ መጥተው እዚህ እንዲናገሩልኝ፣ ከኔ ጋር ሆነው እንትን እንዲሉ እፈልጋለሁ የምትያቸው ሰዎች ካሉ እናስገባቸውና ነገሩ ይቋጭ።
አንድ ልጅ አለ፣ ልመኛ የሚባለው ልጅ የቅርቧ ሰው ነው እና ምናልባት የምናገረውን ሀሳብ እንስማ ልግባ እያለ።
አዎ፣ አስገቡት አስገቡትና ይምጣ። ንግስት፣ እሱን ነው የምትፈልጊው?
አዎ፣ እሱን ነው የምፈልገው። ይግባስ።
እሺ፣ አስገቡት። ይሄ ነው።
አዎ፣ ገብቷል።
እሺ። ስንት የደወልኩለት እኮ ያነሳም ነበረ። ሰላም ነህ? እንዴት ነህ?
ሰላም ብያችኋለሁ። እግዚአብሔር ይመስገን። እንዴት ናችሁ?
እንኳን ደህና መጣህ። እኛ ሰላም ነን።
ሰላም ብያችኋለሁ። ብሬክስ እንኳን ደስ አለክና ደስ ብሎናል። ጀግና ሰው ነው የሚገባ እና ደስ ብሎናል። እኔ ትንሽ ነገር ነው ማውራት የምፈልገው። ነገርን ማሳደር ተገቢ አይደለም። ነገ ስራ አለን ብለን ተኝተን ብንነሳ ነው የሚሻለው እንጂ ነገ ነገር አለን፣ ቤት እንከፍታለን፣ በዚህ ጉዳይ እናወራለን ብለን ነገር ማሳደር የለብንም። ብዙ ለፍታችኋል፣ ብዙ ደፋ ቀና ብላችኋል እና እዚሁኑ ጨርሰን ብንወጣ መልካም ነው። ከዛ አንጻር ብሬክስ የሚሆን ሳሪ እናታችን ከሁለት አንዳችሁ ለሳሪ ደውላችኋት አሁን ብትመጣ አቾን ማውራት ያለብንን ነገር እኛን አውርተን አሁን እዚህ እንጨርሳለን። አቾ ይቅርታ የማትጠይቅበት ምንም ምክንያት የለም። ምክንያቱስ በሁለታቸው ምክንያት ነው ይሄ ሁሉ ነገር የሆነው፣ እዚህ ደረጃ ላይ የደረሰው። ሳሪ ውስጧ አምነው አቾን እንዳሳዘነች ካመነች እና ይቅርታ ከጠየቀች፣ አቾ ክርስቲያን ነች። የበደለውንም ሳይሆን ይቅርታ ማድረግ እንጂ ይቅርታ ተብላ ተጠይቃ አልቀበልም የምትልበት ምንም አይነት ምክንያት የለውም። በባህላችንም በሃይማኖታችንም እንደዚህ አይነት ባህል የለንም። እንደዚህ አይነት ነገርም እንትን የለንም። ሳሪ አጥፍቻ ያለውና ይቅርታ ካለች አቾ ይቅርታን ሙሉ በሙሉ የመቀበል ግዴታ ነው ያለበት። ከዛ በመቀጠልም በአቾ ምክንያት በተነሳው ምክንያት ሰሞኑን የአማራ ሕዝብም የአማራ ወንድሞች እህቶችም ተሰድበው ከሆኑ ሕዝብን እንደ ሕዝብ ይቅርታ ትጠይቃለች አቾ። ሳሪም ደግሞ የሀዲያን ሕዝብ የደቡብን ሕዝብ በእኔ ምክንያት የተቀየማችሁ ካላችሁ ብሎ ይቅርታ መጠየቅ ነው። እህታሞች ናችሁ። ነገ ሌላ ስራ ትሰራላችሁ። ቅድም ብሬክስ ብሏል። ይሄ የመጀመሪያ የመጨረሻችሁ አይደለም። ነገ ተነገ ወዲያ ሌላ ከዚህ የተሻለ ብር የምታገኙበት፣ ቢዝነስ የምትሰሩበት ብዙ እድል ይዞ የሚመጡ ብዙ chance ኦች ሊኖሩ ይችላል። ያን አስፍታችሁ ማሰብ ነው። ያን ካሰባችሁ፣ ያን ካቀዳችሁ ከእናንተ ኋላ ለሚያድጉም እናንተ አርአያ ነው መሆን ያለባችሁ፣ ሐዋርያ መሆን አለባችሁ፣ ማስተማር ነው ያለባችሁ እንጂ በዚህ በትንሽ ነገር ያዙኝ ልቀቁኝ፣ ጎሮሮዬን ይታነቃሉ፣ እሞታለሁ ማለቱ ድካም ነው። አቾ ኒን ሰገረኪን መቶሽኩሮ ኪቢኪነሴ መኮተ ሙልኬነ መኮተ ለመካት ጌራማም ሎካሉ በንጣም ከኒ ጀመራ yoo አመኔን አኔ ሚምታ ሙልኬን ኪሱም ፎሎ ሲዴነት ምን ፎቃ ማይሳ የሆነ ክርስሰኪነት ከኒ ቀጠላ yoo አመኔን አማል ሚናደብ ኢሱሚ ቆሾሸም ተቆለ ዱመን ተቆለ ውረትሴይ ቄሎ ዮም inni ዱባይ ዮ አማላይ አማላባይ ኪን አብሷን የንተ ነው። ስለዚህ ህዝቢ ወጨ መከሞ ህዝቢ ተጋጫ ከሞ ይሆ ከኒ ለቦክ አኒ አቲ ተጋጫ ኑምተ ላም ግለሰብ ተጋጫ ኖርማል ግን ህዝብን ማህበረሰብ ተጋጫ ከሞ ጆሮ ዋጋ ሚክሷን ያኔ ቢኪን አንኪን ሰገዲ ወጮም ከኒ ቀጠላ ዮ ሰዓትቾን አማል ምናደብ ኢሱሚ ወደን ተቆለ ሲዳ አማል ሰገችነ ውረትሴታ ክላ ፍሪሆ ከረዛ ኪነ ሲሶኮ ባጡ ኪነ ሲሶኮ ድጋፍ ኪነ ሲሶኮ ከሰራሞ መና እንጂ በየበየው ምን ፎቃ ኩ የህኔ ከኔ አከሙሽ ኪን ማመስሶ በቃ ከኒሎ መሉም ቤተ ከበገን ሁሉን ሱምተ ከኑን እሱኑም ተ ሎኮ ሳሪ ከበ በኮታ አቲ ኬስ ጋስታ ሀወዶ ብኪን ቢሶ ብኪን ኬስ አን ዝቃ ለሞሎ ብኪን ኡረጣሚተም በመቀጠል አትም isminaadaba isee ismanchomi ki ምክንያት ወጫከተ እንጂ አትወጫተ ከከሰ ፖለቲክ በጣከተ ከከሰ ከተ ምን ኖርማል ነው። ፖለቲክ ከሰ በጣከተ ማሚሰከም ነው። ነገር ግን ይቅርት እንደማናም ፈቲሶ ወረር ፈይሷንና ኡረት ጣሚታ ከላ ከበገ ጉለኮ ሶዶ ኢንሶዶ ኪን በጦኮ ይኖን ኪን ሙሉ ዮኮ ይኖን ወሾኮን ሙጫውና ወሽ ገሳኮ አኒ በጦ ገሳከሙ አከሙኒ ሁለንና ሀዲ ደግሞ መቶሽ ኪን ቁሮም ኒምናደብ uwimma urimma yakkamushwan ሳሪም ዶ ሀወዶ ስለቃ ኡራት አሚቱ ላይ ውታታ ከበገን ሁሉንም ታኒ ሳሪን ብታመጧት አሁን ይኸው አቸው በሙሉ ልቧ ማለት ነው ምንም ነገር ሳይቀራት ይቅርታ ብላ ሁሉንም ነገር ጨርሰ ትወጣለች። እና ሳሪ ምናልባት ከቻልሻት ሳሪ ጋር share አድርጋችሁ አምጧት። እኔ
ቆይ ቆይ፣ አንዴ አንዴ እኔ ላውራ ሳሪ ከመምጣቷ በፊት። ሳሪ እንዴት ዋላችሁ? ዋኖፊ ነኝ። ሳሪ እንዴት ነሽ?
ዋኔ እንዴት ነህ?
ሰላም ናችሁ?
አለ።
እስኪ አንድ ጥያቄ ልጠይቅና መልስ ሁላችሁ መልስ ስጡኝ። አንድ ሰው መልስ ይስጠኝ። ሳሪ የተናገረችውን እስኪ አንድ ሰው ንገሩኝ። ምንድን ነው ያለችው? እስኪ ንገሩኝ። ደስ ያላችሁ ሰዎች የተናገረችውን ብቻ።
እኔ ሁለተኛ የወጣችውን አላቃትም። እዚህ ጋር ብትመጣ የሚያውቃት ሰው ያለ አይመስለኝም።
በቃ ይሄ ጥፋቱ ምንድን ነው?
ይሄንን ተናግራለች።
ይሄንን ብቻ የሚመልስልኝ ሰው ጥፋቱ ምንድን ነው? ይሄን ያህል 2 ቀን ሙሉ ይሄን ያህል ሰው ቁጭ ብሎ ይቅርታ ተጠያይቁ ሲባባሉ ከትናንትና ጀምሮ እህታችን ንግስት፣ ይቅርታ እኔም አሁን ያየሁሽ፣ ትናንትና ነው ያየሁሽ፣ አልመጣም ብለሽ ነበረ። መማር ቤት ተሰብስበው ሲጠብቁሽ even አሁንም ራሱ ሳሪ እዚህ ጋር መጣ። ከእናንተ አልፎ ማህበረሰብ ነው የተነካው። በጣም እየተከታተልኩ ነበረ። የሀዲያ ልጆች ማህበረሰብን መሳደብ ጀመሩ። ከዛ በዚህኛውም ወገን ደግሞ መሳደብ ተጀመረ። ይሄ የማን ስህተት ነው? የሁለታችሁ ነው። ስለዚህ ይቅርታ መጠየቅ የነበረባችሁ መቼ ነው? የተፈጠረው ቀን ይቅርታ ተጠያይቁ የተባላችሁ ቀን የዛን ቀን ነበር መጠየቅ የነበረባችሁ። ግን እናንተ ይህንን ለጠጣችሁት። አሁን የሌለ ትርምስ ውስጥ ገባችሁ። ሳሪ እዚህ ጋር ምንም ጥፋት የለባትም። አንድ በአንድ እዩት ያለችውን የንቀት ነው የተናገረችው። እሷ የራሷ የአነጋገር ዘይቤዋ ነው የምትናገረው። ትጮዋለች፣ react ታደርጋለች።
አካሄድ እኛ ነገሩን ጨርሰናል። ይቅርታ ያው ከአንተ ታናሽ ቢሆንም አካሄድ ከተባለ ያው ለምን መሰለህ ሳራ ያጠፋችው ላታጠፋም ትችላለች፣ ግን እዛ ትጠይቃለች።
አቸው ዝም በይ። ዋኖፊ ምናልባት መረዳት የፈለገበት ነገር አለ። አንቺ ምንም ያው አሁን ወንድማችን በኛ ባወራው angle ላይ
ይኸውላችሁ ነው፣ እኔ የህግ ባለሙያ ነኝ። አሁን አንድ በአንድ ነው ማየት ያለባችሁ።
ስህተቱን እንደ ስህተት የሁለታችሁንም እኔ ላስረዳ ስማኝ። ለምሳሌ ሳሪ ከእሷ ጋር ተወዳዳሪ ነበረች አይደለ? እንድታረቁ እንፈልጋለን። በቀላሉ እዚሁ ጨርሰን እንወጣለን ብለን ካመንን ከእሷ ጋር ተወዳዳሪ ነች፣ ሶስተኛ ወጥታለች። ደግሞ እዛ ሜዳ ላይ የተነሳው ወይም የተመረጡት በይጣ አይደለም፣ በህዝብ ምርጫ ነው አይደለ? ያንን ህዝብም አቸውም እንዴት ነው የተረዳችው? እኔ አላቃትም ማለቷ መብቷ ነው። እኔ እንደ ግለሰብ ሊከበርበት የሚገባው ቃላት ነው። እኔ አላቃትም ካለች መብቷ ነው። ግን እዛ መድረክ ላይ ብትመጣም የሚያውቋት ያለ አይመስለኝም ካለች
እዚህ ጋም ብትመጣ ነው ያለችው። አዳምጠው፣ እዚህ ጋም ብትመጣ ነው ያለችው።
እዛ መድረክ ነው ያለችው። ቆይ ድምፅ አለን ሰው እሱ ላይ ባንገባ አሁን እናስታርቃቸው። እዛ መድረክ ላይ ብትመጣም የሚያውቃት ያለ አይመስለኝም ካለች፣ ህዝብ የመረጣትን በህዝብ ድምፅ የወጣችዋን ልጅ እንደዛ ካለች ምን ይመስላል? ንቀት የተቀላቀለ ንቀት።
ደምድማ ነው የነገረችህ። ይኸውልህ አራት ነጥብ የለውም እዚህ ጋር።
የሚያውቃት አይመስለኝም ነው ያለችው። እሷ በጥርጣሬ ነው እንጂ ያወራችው ዘግተው አይደለም ያወራችው።
የወጣቸው ግን በአራት ነጥብ ይዘጋል። የወጣችው ግን በህዝብ ድምፅ እስከሆነ ድረስ በአራት ነጥብ ትዘጋለች።
መሰለኝ እኮ ነው ያለችው። መሰለኝ የሚለውን ነገር ቃሉን ሰምተከዋል ነው የመጨረሻው ቃሉን ስማው።
በመሰለኝ አይደለም፣ እዛ ውስጥ አንግባ።
አቡኪ
ወንድማችን እኮ ተናግሮ ጨርሶት ነበር። ታች ህልመኛው already አሁን እኮ
እዛ መሀል ላይ ባንገባ ጥሩ።